የሀገሮችን ወታደራዊ አቅም የኢኮኖሚያዊ አቅማቸውን በመንተራስ ደረጃቸውን ይፋ የሚያደርገው Global Fire Power የተሰኘው የአሜሪካ ተቋም ኢትዮጵያ በአፍሪካ ሀያል ከሚባሉ 10 ዋና ዋና ሀገሮች ውስጥ በስድስተኛ ደረጃ የሚያሰልፋትን የጦር ኃይል አቅም እንዳላት ይፋ አደረገም። ተቋሙ ባስቀመጣቸው 55 ልኬቶች፣ ደረጃዎችና መደቦች መሰረት ኢትዮጵያ በግብጽ፣ በአልጄሪያ፣ በደቡብ አፍሪካ፣ በናይጄሪያና በአንጎላ ተቀድማ ከአፍሪካ ስድስተኛ ደረጃ ላይ ተደልድላለች። ኢትዮጵያ ይህንን ደረጃ የያዘችው ከቀደመው ደረጃዋ ወደ ታች ወርዳ ሲሆን በዓለም ደረጃ ንጽጽር ተደርጎባቸው ደረጃ ከተቀመጠላቸው 136 ሀገሮች ውስጥም በ51ኛ ረድፍ ላይ ትገኛለች። Global Fire Power እንደ አውሮፓውያኑ አቆጣጠር ከ2006 ጀምሮ ወታደራዊ ትንታኔዎችን በማውጣት ዘመናዊ ጦር የታጠቁ 136 ሀገሮችን ማነጻጸር የጀመረ ሲሆን ከእነዚህ ሀገሮች ውስጥም ኢትዮጵያ አንዷ በመሆን በደረጃ ተመድባለች። ኢትዮጵያ በአሁኑ ጊዜ እንዳላት ከሚገመተው ከ105 ሚሊዮን በላይ ሕዝብ ውስጥ ለጦር ኃይል አባልነት ሊመለመል የሚችል 40 ሚሊዮን የሰው ኃይል እንዳላት ሪፖርቱ አመላክቶ ከዚህ ውስጥ 24 ሚሊዮን ሕዝብ ለውትድርና አገልግሎት ብቁ መሆኑንም አስፍሯል። በኢትዮጵያ በየዓመቱ ለውትድርና እድሜው ብቁ የሚሆነው ሕዝብ ብዛት 2 ሚሊዮን የሚጠጋ መሆኑን፣ በአሁኑ ወቅት ያለው መደበኛ የሀገሪቱ ወታደራዊ ብዛት ግን 162 ሺህ እንደሆነም Global Fire Power አስፍሯል። ኢትዮጵያ ተጠባባቂ ጦር ከሌላቸውና የባህር በር አልባ ከሆኑ ሀገሮች ተርታም ትገኛለች። ከዚህ በተጨማሪ 80 የጦር አውሮፕላኖች እንዳሏት፣ ከነዚህ 48 ተዋጊና ቦምብ ጣይ አውሮፕላኖች መሆናቸውን፣ 42 የመጓጓዣ፣ 14 የስልጠና እንዲሁም 33 ሄሊኮፕተሮች እንዳሏት፣ ከነዚህ ውስጥም 8 የውጊያ መሆናቸውም በሪፖርቱ ተመልክቷል። በተጨማሪ 800 የውጊያ ታንኮች፣ 800 ብረት ለበስ ወታደራዊ ተሽከርካሪዎች፣ 183 የሮኬት ተወንጫፊዎችና ሌሎችም ወታደራዊ መሳሪያዎችን በመታጠቅ በአፍሪካ ሀያል ከሚባሉ ሀገሮች ተርታ መግባቷን፣ ለመከላከያ የምትመድበው ዓመታዊ በጀትም ከ340 ሚሊዮን ዶላር በላይ እንደሆነም በሪፖርቱ ተጠቅሷል። በአንጻሩ በአፍሪካ አንደኛ፣ በዓለም 12ኛ ደረጃ ላይ የምትገኘው ግብጽ 875 ሺህ ተጠባባቂ ጦሯን ጨምሮ ከ1.3 ሚሊዮን በላይ የሰራዊት አባላት እንዳሏት፣ ዓመታዊ የመከላከያ በጀቷም ከ4.4 ቢሊዮን ዶላር በላይ የሚገመት አገር እንደሆነች በሪፖርቱ ተመልክቷል። ከ1132 በላይ የጦር አውሮፕላኖች ያሏት ግብጽ 309 ተዋጊ አውሮፕላኖች እንዳላትም ተጠቅሷል። 269 ሄሊኮፕተሮች፣ 5000 ያህል ታንኮች፣ ከ15000 በላይ ብረት ለበስ የጦር ተሽከርካሪዎች፣ ከ1200 በላይ ተወንጫፊ ሮኬቶች አሏትም ተብሏል። ከዚህ ባሻገር 6 ባህር ሰርጓጆች፣ 2 አውሮፕላን ተሸካሚ መርከቦችና ከ300 ያላነሱ የባህር ኃይል የውጊያ አሃዳዊ የገነባች ሀገርም ተብላለች። በጦር ኃይል ልዕልና መለኪያውና በደረጃ አወጣጡ ላይ 55 መሰረታዊ መነሻ ነጥቦች ተብለው ከተቀመጡት ዋነኛ ይዘቶች መካከል የወታደር ብዛት፣ የጠቅላላ ሕዝብ ብዛትና ለውትድርና ከሚፈለገው ውስጥ ለአገልግሎት ብቁ የሆነው የሰው ኃይል ብዛት፣ በየዓመቱ ለአቅመ ውትድርና የሚደርሰው የሰው ኃይል ብዛትና በውትድርናው መስክ ንቁ ተሳትፎ የሚያደርገው የሰው ኃይል ብዛት፣ በንቃት የሚጠባበቅ የወታደር ኃይል ብዛት የሚሉት በሰው ኃይል መመዘኛ መስክ የሚጠቀሱ ናቸው። በአየር ኃይል ረገድ ጠቅላላ የአውሮፕላን ብዛት፣ የተዋጊና የቦምብ ጣይ አውሮፕላኖች ብዛት፣ የወታደራዊ ማጓጓዣ አውሮፕላኖች፣ የስልጠና አውሮፕላኖች፣ ተዋጊ ሄሊኮፕተሮችን ጨምሮ የጠቅላላ ሄሊኮፕተሮች ብዛትም በተዋጊ አውሮፕላኖች መስክ አገሮች በደረጃ የሚቀመጡበት መስክ ነው። ከዚህ በተጨማሪ የተዋጊ ታንኮች፣ የብረት ለበስ ጦር ተሽከርካሪዎች፣ የሮኬት ማስወንጨፊያዎች፣ በባህር ኃይል መስክም የአውሮፕላን ተሸካሚ መርከቦች፣ ተዋጊዎች፣ ሰርጓጆች፣ የፓትሮልና ሌሎችም ለጦር ኃይል ስምሪት የሚውሉ መርከቦች ያሏቸው ሀገራት በደረጃቸው እንደ አቅማቸው ተቀምጠዋል። በየዓመቱ ለመከላከያ የሚመደበው በጀትን ጨምሮ የውጭ ዕዳና ተቀማጭ ገንዘብ መጠን፣ የሎጂስቲክ አቅም፣ የተፈጥሮ ሀብት እንዲሁም መልክዓ ምድራዊ አቀማመጥ አገሮችን በጦር ኃይል ደረጃ ለመመደብ የተቀመጡ መስፈርቶች ናቸው።